አርእስተ ዜና። የኤርትራ ጦር የተቆጣጠራቸው የትግራይ አካባቢዎችን በተመለከተ መፍትሄ እንደሚያገኝ መንግስት ገለጸ። መንግስት ጦርነት የሚጎስመውን የህወሓት ስብስብ ሕግና ስርዓት እንዲያስከብር ኢዜማ ጠየቀ። ከውጭ በኢራን የሚሳኤልና ድሮን አምራቾች ላይ ማዕቀብ ለመጣል የአውሮፓ ህብረት ስምምነት ላይ ደረሰ። ጤና ይስጥልን ተመልካቾቻችን፣ ከኢሳት ቴሌቪዥን ተዘጋጅቶ ወደ እናንተ የሚደርሰውን የሰዓቱን ዜና ይዘንላችሁ ቀርበናል። ከዜናው ጋር ኢዮብ ደመቀ፣ በምልክት ቋንቋ ዳዊት ጎሳዬ አብረናችሁ እንቆያለን። ወደ ቀዳሚው ዜና አልፋለሁ። የህዝብ ተወካዮች ምክር ቤት የልዩ ኢኮኖሚ ዞንና የበይነ መንግስታዊ የልማት ባለስልጣን ማሻሻያ ረቂቅ አዋጆችን አጸደቀ። የህዝብ ተወካዮች ምክር ቤት በሶስተኛ ዓመት የሥራ ዘመን 21ኛ መደበኛ ስብሰባው በሁለት ረቂቅ አዋጆች ላይ ሰፊ ውይይት አድርጎ አጽድቋል። በምክር ቤቱ የኢንዱስትሪና ማዕድን እንዲሁም የንግድና ቱሪዝም ጉዳዮች ቋሚ ኮሚቴዎች የልዩ ኢኮኖሚ ዞንን ሪፖርትና የውሳኔ ሀሳብ አቅርበዋል። የምክር ቤቱ አባላትም በረቂቅ አዋጁ ላይ ያላቸውን ሀሳብና አስተያየት በመስጠት የልዩ ኢኮኖሚ ዞን ረቂቅ አዋጅን አጽድቀዋል። የበይነ መንግስታዊ የልማት ባለስልጣን ኢጋድ ማቋቋሚያ ስምምነትን ለማሻሻል በቀረበው ሪፖርትና የውሳኔ ሀሳብ ላይ ምክር ቤቱ ተወያይቷል። የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ ረቂቅ አዋጁ ከ1996 ዓ.ም አንስቶ ተግባራዊ ሲደረግ የነበረ በመሆኑን አብራርቷል። በመሆኑም አሁን ካለው ቀጣናዊ ዓለም አቀፋዊ ሁኔታ አኳያ መሻሻሉ አስፈላጊ ስለመሆኑ ያነሱ ሲሆን ምክር ቤቱም በጉዳዩ ላይ መክሮ የተሻለውን ረቂቅ አዋጅ ማጽደቁን ኢዜአ ዘግቧል። የኤርትራ ጦር የተቆጣጠራቸው የትግራይ አካባቢዎችን በተመለከተ በሚቋቋመው ኮሚቴ መፍትሄ እንደሚያገኝ የውጭ ጉዳይ ሚኒስቴር አስታወቀ። ሚኒስቴሩ ከውይይት ውጪ ሌላ መፍትሄ እንደማይኖርም አስገንዝቧል። በሌላ በኩል ከሶማሌላንድ ጋር በተደረገው የወደብ መግባቢያ ስምምነት ዙሪያ ኢትዮጵያ የተቀየረ አቋም የላትም ብሏል የውጭ ጉዳይ ሚኒስቴር። አንዱዓለም ተስፋዬ ተጨማሪ አለው።
የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢዩ ተድላ ባለፉት 6 ዓመታት ውስጥ ውጤት ተመዝግቦባቸዋል ያሏቸውን የፖለቲካ፣ ኢኮኖሚና ዜጋ ተኮር ዲፕሎማሲ ጉዳዮች ላይ ሰፋ ያለ ማብራሪያ ሰጥተዋል። ኢትዮጵያ በቀጠናው የሰላም አየር እንዲነፍስ መስራቷን፣ የብሪክስ አባል መሆኗንና መሰል ጉዳዮችን ከፖለቲካ ዲፕሎማሲ በኩል የተመዘገቡ ስኬቶች ተደርገው ቀርበዋል። ራሱን መመገብ ያልቻለ ሀገር ራሱን የቻለ የውጭ ግንኙነት ፖሊሲ ቀርጾ ለመንቀሳቀስ አይችልም ያሉት ቃል አቀባዩ በምግብ ራስን ለመቻል የተሰራው ስራ ከኢኮኖሚ ዲፕሎማሲ አኳያ ሚና ነበረው ብለዋል። እዚህ ላይ ታዲያ በሚሊዮኖች የሚቆጠሩ ዜጎች አስቸኳይ እርዳታ ጠባቂ የሆኑባትና ለዚህም በዓለም አቀፍ ደረጃ እርዳታ ለማሰባሰብ ጄኔቫ ላይ ከሰሞኑ ተሰይማ የነበረችው ኢትዮጵያ እንዴት በምግብ ራስን መቻል ተሳክቶልኛል ትላለች? ሁለቱ ሀሳቦችስ አይቃረኑም ወይ? በሚል ከጋዜጠኞች ጥያቄ ቀርቦ ነበር።
የሚጋጭ አይደለም። እንግዲህ ኢትዮጵያ እንደ ታዳጊ ሀገር የምግብ ሉዓላዊነትን ከማረጋገጥ አንጻር የጀመረቻቸው ስራዎች አሉ። Of course እነኚህ ስራዎች ፍጹም ናቸው ማለት አይደለም። So እነኚህ ስራዎቻችን ዳር ደርሰው የተሟሉ እስኪሆኑ ድረስ ደግሞ የልማት አጋሮቻችንን ድጋፍ እንፈልጋለን። ይሄ የሚታወቅ ነው። ስለዚህ አንተ ያነሳው ጉዳይ ከዛ ጋር የሚጋጭ ነው ብለን እኛ አንወስደውም።
የሰሜን ኢትዮጵያው ጦርነትን ተከትሎ በትግራይ አንዳንድ አካባቢዎች ላይ የሰፈሩ የኤርትራ ወታደሮች አሁንም እንዳሉ ይታወቃል። ከቀናት በፊት ደግሞ የኤርትራ ማስታወቂያ ሚኒስቴር በኤርትራና ኢትዮጵያ መካከል ያለው ድንበር ፈጽሞ ሊቀየር በማይችል ሁኔታ ለአንዴና ለመጨረሻ ጊዜ ተሰምሯል ሲል ባወጣው መግለጫ አስታውቋል። እዚህ ላይ ኢትዮጵያ አቋሟ ምንድን ነው በሚል ለአቶ ነቢዩ ጥያቄ ቀርቦላቸው ነበር።
በኢትዮጵያ መንግስት በኩል ከዚህ ቀደም በተለያዩ አግባቦች ክቡር ጠቅላይ ሚኒስትሩን ጨምሮ በፓርላማ ባደረጉት ማብራሪያ እንደዚሁም ደግሞ በቅርቡ ከተለያዩ የሀገሪቱ ክፍሎች ተውጣጥተው ከጠቅላይ ሚኒስትሩ ጋር ውይይት ሲያደርጉ የነበሩ ማህበረሰቦች ነበሩ። በዛም ጊዜ የትግራይ ማህበረሰብ ተወካዮች ጋር ውይይት አድርገዋል። So ያንን በተመለከተ I think ጠቅላይ ሚኒስትሩ ያስቀመጡት አቅጣጫ ግልጽ ነው። በኤርትራ ሰራዊት የተያዙ የድንበር ጉዳዮች ካሉ በሚቋቋመው ኮሚቴ የሚያጣራው የሚሆን ነው።
So I think ያንን ወደኋላ መለስ ብሎ መመልከት ተገቢ ይመስለኛል። ከዛ የተለየ ነገር የምንጨምረው የለም አሁን።
በሌላ በኩል ሶማሌላንድ ከኢትዮጵያ ጋር ባደረገችው የባህር በር የመግባቢያ ስምምነት ዙሪያ አዲስ የተለወጠ ነገር የለም ሲሉ ቃል አቀባዩ በመግለጫቸው ተናግረዋል።
መንግስት ጦርነት የሚጎስመውን የህወሓት ስብስብ በፕሪቶሪያው ስምምነት መሰረት ትጥቅ እንዲፈታ በማድረግ ህግና ስርዓት እንዲያስከብር ኢዜማ ጠየቀ። ህወሓት ፓርቲዎችን የመመዝገብና የማስተዳደር ስልጣን በተሰጠው ብሔራዊ ምርጫ ቦርድ ህጋዊ እውቅና የሌለው ፓርቲ ሆኖም ከዚያ ሲብስም መሳሪያ የታጠቀ የራሱ ኃይል ያለው ብቸኛ ስብስብ በመሆኑ እንደ ከዚህ ቀደሙ ሁሉ ዛሬም ሽብር እየነዛ የሀገርን ሰላም ማደፍረሱን ቀጥሎበታል ያለው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ፣ ዛሬም በትግራይና በአማራ ክልሎች መካከል ያሉ አወዛጋቢ ቦታዎችን ለጸብ አጀንዳነት በመምዘዝ ከፕሪቶሪያው ስምምነት በተቃረነ መልኩ አለመግባባቶችን በሰላማዊ መንገድ ከመፍታት ይልቅ በመሳሪያ አፈሙዝ ያሻኝን አድርጋለሁ በማለት ዳግም ወረራ እየፈጸመ ይገኛል ብሏል። ኢዜማ በመግለጫው እንደ ሀገር ላለንበት ምስቅልቅል መሰረታዊ የቅራኔ ምንጭ ይኸው ህወሓት ወለድ አስተሳሰብና የፖለቲካ አወቃቀር እንደሆነ እንረዳለን ብሏል። ይህ የተዛባ የፖለቲካ አረዳድ መሬትን ከብሔር ፖለቲካ አስተሳሰብ ጋር አጣብቆ የእኛና የእነሱ በሚል የበደል ትርክት ላይ የተቸነከረ እሳቤ ከእኛ ክልል ውጡ በሚል ድርጊት እየታጀበ ዜጎች በሀገራቸው በፈለጉት ቦታ መስራትና መኖር እንዳይችሉ ማድረጉ ብቻ ሳይሆን ዘወትር የህልውና ስጋትና ሰቀቀን ውስጥ እንደከተታቸው በተደጋጋሚ የታየ እንደሆነ ኢዜማ ገልጿል። በመሆኑም አለ ኢዜማ፣ በመሆኑም የፌዴራል መንግስት ዛሬ ነገ ሳይል አፋጣኝ ዘላቂ መፍትሄ እንዲሰጥ፣ የፕሪቶሪያውም ስምምነት ተከብሮ በአስቸኳይ ትጥቅ እንዲፈታ፣ ጦርነት የሚጎስመውንም ስብስብ ስርዓት እንዲያስይዝና ህግ እንዲያስከብር በአጽንኦት የጠየቀው ኢዜማ፣ ይህ ሳይሆን ቀርቶ ህወሓት ሰሞኑን የጀመረው ዳግም ወረራ በዜጎች ህይወት፣ አካልና ንብረት ላይ ለሚደርሰው ውድመትና ምስቅልቅል መንግስት ሙሉ ኃላፊነቱን የሚወስድ ይሆናል ብሏል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ባወጣው መግለጫ። በቀድሞ አጠራሩ የኢትዮጵያ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ በአዲሱ አወቃቀር ኢትዮ ኢንጂነሪንግ ግሩፕ የተገኘበት ከ757 ሚሊዮን ብር በላይ ያልከፈለው ተሰብሳቢ ገቢ ጥያቄ አስነሳ። ይህ ተሰብሳቢ ገቢ ሜቴክ በኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ኢባትሎ አማካኝነት ከውጭ ሀገር በጅቡቲ ወደብ ወደ ሀገር ውስጥ ላስገባቸው እቃዎች መክፈል የነበረበት የአገልግሎት ክፍያ ነው። ኢባትሎ በበኩሉ ጉዳዩን ለገንዘብ ሚኒስቴር አቅርቦ የመንግስትን ውሳኔ እየተጠባበቀ እንደሚገኝ አመልክቷል። ሃይማኖት ደስታ ተጨማሪ አለው።
በሕዝብ እንደራሴዎች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት የመልቲሞዳል ትራንስፖርትና የየብስ ወደቦች አገልግሎት አሰጣጥ የ2014/15 በጀት ዓመት የክዋኔ ኦዲትን ገምግሟል። ቋሚ ኮሚቴው ባደረገው የክዋኔ ኦዲት መሰረት ጥያቄ ካነሳባቸው ጉዳዮች መካከል የተሰብሳቢ ገቢ በወቅቱ ያለመሰብሰብ በዋነኛነት ይገኝበታል። በዚህም በቀድሞ አጠራሩ የኢትዮጵያ ብረታ ብረት ኢንጂነሪንግ ኮርፖሬሽን ወይንም ሜቴክ፣ በአዲሱ አወቃቀር ደግሞ ኢትዮ ኢንጂነሪንግ ግሩፕ እስካሁን ያልሰበሰበው ከ757 ሚሊየን ብር በላይ አንዱ ነው።
በአጠቃላይ ብር 757,150,955 ከ88 ሳንቲምን ወቅቱን ጠብቆ ለምን መሰብሰብ እንዳልተቻለ ማብራሪያ ይሰጥበት።
የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት የስራ ኃላፊዎች በጉዳዩ ላይ በሰጡት ምላሽ በተሰብሳቢ ገቢ ረገድ በግለሰብ ደረጃ ያሉ ሁሉ ገቢ መደረጋቸውን አንስተው ችግሩ ያልተፈታው የመንግስት ተቋማት ላይ ነው ብለዋል። የሜቴክ ጉዳይም በገንዘብ ሚኒስቴር መያዙን አስረድተዋል።
እኛም ዕዳችንን ያለንን ለገንዘብ ሚኒስቴር አቅርበናል። ጉዳዩ ገንዘብ ሚኒስቴር ሁለታችንን በማገናኘትና even EIH ከተመሰረተን በኋላ ለ EIH ቀርበን በመወያየት ላይ ያለው የሜቴክ አልተከፈለም።
አጠቃላይ ግለሰቦች ላይ ያለውን መልሰናል። የቀረን ሂሳብ መንግስት ላይ ያለው ነው። አንደኛ ትልቁ ያለው ሜቴክ ላይ ነው። ሜቴክ ውስብስብ ችግር ያለበት ድርጅት ነው። ይሄን ሂሳብ ባለቤት ነኝ ብሎ ለማክፈል ዝግጁ የሆነን ለማግኘት ጥረት አድርገናል፣ ተነጋግረናል። ማክፈል እንደማይችሉ ነግሮናል።
ስለዚህ ለመንግስት ሪፖርት አድርገን የመንግስትን ውሳኔ እየጠበቅን ነው።
በዚሁ ረገድ የብሔራዊ አደጋ ስጋት አመራር ኮሚሽንም ያለበት ከ136 ሚሊዮን ብር በላይ ተሰብሳቢ ዕዳ በኦዲቱ መሰረት ጥያቄ አስነስቶ ምላሽም ተሰጥቶበታል።
እሱም የመንግስት ድርጅት ነው። እሱም የገንዘብና ኢኮኖሚ ሚኒስቴርን ጠይቄ እየጠበቅኩ ነውና ከፍላለሁ ነው። ግን ብዙ ጊዜ ወስዷል። ግኝቱ ትክክል ነው። ስለዚህ ይሄንንም መንግስት አውቆም የእኛ ቦርድ ሰብሳቢም ገንዘብና ሚኒስቴር ስለሆነ፣ ገንዘብና ኢኮኖሚ ሚኒስቴር ስለሆነ እያገዙን ነው። ጥረት እየተደረገ ነውና በቅርቡ ይከፈላል ብለን እናስባለን።
ከዚሁ ባሻገር ተቋሙ ከስኳር ኮርፖሬሽን ከ48 ሚሊዮን ብር በላይ መሰብሰብ አለመቻሉም ጥያቄ አስነስቷል። የኢባትሎ ኃላፊዎችም በሰጡት ምላሽ ኮርፖሬሽኑ ጋር አለመግባባት መፈጠሩንና ጉዳዩን አቃቢ ሕግ እንደያዘው አስረድተዋል።
ያልተግባባን ግን ከስኳር ኮርፖሬሽን ነው። አንደኛ ዕዳውን አምኖ ያለመቀበል እና ያለበትን ሰነዶችን አቅርበን የማሳመን ስራ ሰርተናል። ያመንኮን ክፈል ብለን በዚህ ሳምንት ያመነውን ከፍሏል፣ ግን ይቀርበታል።
ያልተግባባንበትን ደግሞ ወደ አቃቤ ሕግ ወስደናል። እንግዲህ ሁለቱም የመንግስት ልማት ድርጅቶች ስለሆኑ ክፈል አንክፈል በሚል በፍርድ ቤት አንሄድም። ባለው አሰራር መሰረት አቃቤ ሕግ ቀርቦ እኛ የሁለቱም ሕግ ክፍሎች ቀርቦ እየተነጋገርንበት ያለበት ሁኔታ ነው።
የፌዴራል ዋና ኦዲተር መስሪያ ቤት ከ2012 እስከ 2014 ባለው ጊዜ ውስጥ በአራት የትኩረት አቅጣጫዎችና በ23 መመዘኛዎች በተቋሙ ላይ በተደረገ ኦዲት በብር ከ2.4 ቢሊዮን በላይ፣ በዶላር ደግሞ ከ5 ሚሊዮን በላይ ያልተሰበሰበ ዕዳ ተገኝቶበታል ብሏል። በግምገማውም ከዚህ ዕዳ ውስጥ ያስመለሰውን ገንዘብ ይሄ ነው ብሎ ተቋሙ በተጨባጭ ማቅረብ ነበረበት ሲሉ የመስሪያ ቤቱ ዋና ኦዲተር መሰረት ዳምጤ አስረግጠዋል።
የእነሱን ሪፖርት ስጠብቅ ከዚህን ያህል ይህን ያህል ገንዘብ ደምረው ሰብስበናል፣ ይህን ያህል ይቀረናል የሚል ነበር የጠበቁት። የሰበሰቡት ነገር እንዳለ አቅርበዋል። ጥሩ ነው። በቀጣይ በክትትል ኦዲት የምናየው ሆኖ የመንግስት ተቋማት የሚሆን የግል ተቋማት ማስከፈል ባለበት ጊዜ ማስከፈል አለበት። አንዳንዴ ከግኝቶች ላይ አንዳንዴ ያየናቸው ምንድን ነው፣ ሲወጡ መክፈል እየተገባቸው ሳይከፍሉ የሚወጡበት ሁኔታ አለ።
የቋሚ ኮሚቴ ዋና ሰብሳቢ ዶክተር የሽመቤት ደምሴ በበኩላቸው ተሰብሳቢ ገቢዎች ሙሉ በሙሉ በአስቸኳይ መሰብሰብ እንዳለባቸው አመልክተዋል። በዚሁ መሰረትም ተቋሙ የደረሰበትን ውጤት እስከ ግንቦት 30 ድረስ እንዲያቀርብ አጽንኦት ሰጥተዋል።
አገር ሕዝብ ማግኘት ያለበትን ጥቅም እና ገቢ ማጣት ስለሌለበት ምንም አይነት ገቢ በአግባቡ መሰብሰብ መቻል አለበት። እጅግ በጣም አስደንጋጭና ከፍ ያለ ገቢ ነው ሳይሰበሰብ የተገኘው፣ እንግዲህ ከናሙናው ማለት ነው። ያንን በአስቸኳይ ሰብስባችሁ ማሳወቅ መቻል አለባችሁ እና በሪፖርት እስከ ግንቦት 30 እንዲገለጽልን እንፈልጋለን።
የሂሳብ ምርመራ አገልግሎት ኮርፖሬሽን በሜቴክ ላይ ከ2002 እስከ 2012 ዓ.ም ባለው ጊዜ ውስጥ ባደረገው የሂሳብ ኦዲት ምርመራ 65 ቢሊዮን ብር የት እንደደረሰ ስለማይታወቅ የኦዲት ሪፖርቱን መሰረት በማድረግ መንግስት እንዲሽረው ተጠይቆ የተገኘው የኪሳራ ገንዘብ በዕዳ እንዳይመዘገብ መንግስት እንደሻረው መዘገቡ ይታወሳል።
ታጣቂ ኃይሎችን ለማወያየት የሚደረገው ጥረት እየቀጠለ ቢሆንም በቂ ነው ማለት እንደማይቻል ተነገረ። የኢትዮጵያ ሀገራዊ ምክክር ኮሚሽን በግጭት ውስጥ ያሉ አካላትን በሀገራዊ ምክክር ሂደት ለማሳተፍ የሚያደርገውን ጥረት ቢቀጥልም ጥረቱ ግን የተሟላ ነው ለማለት እንደማያስደፍር ገልጿል። ሙሴ ከበደ ተጨማሪ አለው።
የኢትዮጵያ ሀገራዊ ምክክር ኮሚሽን በምክክር ሂደቱ ሊያሳትፋቸው ካቀዳቸው የህብረተሰብ ክፍሎች መካከል በግጭት ውስጥ ያሉ አካላት ተጠቃሽ ናቸው። በኢትዮጵያ ሁሉም አካባቢዎች ያሉ ተፋላሚ ወገኖች ችግሮቻቸውን በአፈሙዝ ከመፍታት ተቆጥበው ወደ ሀገራዊ ውይይት መድረኮች እንዲመጡም ኮሚሽኑ እያነጋገራቸው መሆኑን መግለጹም አይዘነጋም። ይሁን እንጂ ኮሚሽኑ የተገኘው ምላሽ አዎንታዊ ስለመሆኑ ከመግለጽ በቀር የትኞቹ አካላት እንደሆኑ እንዲሁም ስለ ሌሎች ዝርዝር ጉዳዮች በወቅቱ የገለጸው ነገር አልነበረም። ኢሳት ነጻ የህዝብ ሚዲያም ጥረቱ ከምን ደረሰ፣ ከተፋላሚ ወገኖችስ ምን አይነት ምላሽ ተገኘ ሲል የኮሚሽኑን ኮሚሽነር ዶክተር ዮናስ አዳይን ጠይቋል። ኮሚሽነሩን በምላሻቸው ከሁሉም አካላት ወደ ሰላም ለመምጣት ያለው ፍላጎት አበረታች መሆኑና የተሟላ ነው ለማለት እንደሚያስደፍር ከመግለጽ ውጪ ስለ ሂደቱ በዝርዝር ከመናገር ተቆጥበዋል።
ጥረታችን ቀጥለዋል። አሁንም በየቦታው ከሁሉም ህዝብ የምንሰማቸው አዎንታዊ መልሶች አሉ። ከመንግስት በኩል የሰማናቸው አሉ። ከተፎካካሪ ፓርቲዎችም በፍልሚያ ላይ ካሉትም የምናያቸው አንዳንድ ምልክቶች አሉ። ወደ ሰላሙ የመምጣት አለ።
ነገር ግን የተሟላ አይደለም። እኛ ጥረታችን ይቀጥላል።
ኮሚሽኑ ከልዩ ልዩ የህብረተሰብ ተወካዮች ጋር በሚያደርጋቸው ውይይቶች በግጭት ውስጥ ያሉ አካላት ስላሏቸው አጀንዳዎች የሚጠቁሙ ገንቢ ግብዓቶችን እያገኘን ነው። ግብዓቶቹን በመያዝም ጥረታችንን እንቀጥላለን ብለዋል።
በጣም ገንቢ ግብዓቶች ናቸው። እጅግ በጣም ሌላው ቀርቶ በፍልሚያ ላይ ያሉት ሁሉ እንደሚጠሩበትን መንገድ ሁሉ የጠቆመ ነበር፣ አቅጣጫዎችን ያሳየ ነበር። ዛሬም በዚያ ሁሉ ችግር ውስጥ ተግዳሮት ውስጥ እያለፉ እየመጡ ነው የሚገኙትና በአጭሩ ተስፋ የፈነጠቀ ነበር። ዘላቂ ሰላም ሊኖር የሚችለው የትም ሀገር ጦርነት ከተካሄደ በኋላ፣ ግጭት ከተካሄደ በኋላ የመጨረሻው መቋጫው ምክክር ነው የሚለው። በአጭሩ ግን የሀገራዊ ምክክር ፋይዳው ለሰላሙ ዋስትና ነው፣ መሰረተ ድንጋይ ምሰሶ እሱ ላይ ነው። በሀገራችን ሀገራዊ መግባባት ሲኖር፣ መንግስትና በህዝብ መካከል እምነት መተማመን ሲኖር፣ ምክክር ባህል ሲሆን ያን ሰላሙም ይዘልቃል፣ ልማቱም የኢትዮጵያም እድገት ይረጋገጣል።
በኮሚሽኑ ሂደቶች ላይ ስለሚነሱ የገለልተኝነትና አካታችነት ጥያቄዎችም ተከታዩን ምላሽ ሰጥተዋል።
እኛ እንግዲህ የምንከተለው ስነ ዘዴ በሳይንስ፣ በተለይ በህብረተሰብ ሳይንስ የተረጋገጠ አካሄድ ነው የምንሄደው። Open system ነው የምንለው። ማለትም በየአውዶቹ እንደ አውዶቹ የሚለያይ ነው፣ ህዝብን የሚያዳምጥ ነው እና ከዚህ የተነሳ ሰባት ስምንት የሚሆኑ አባላት ከኛ ጋር አሉ። እኛ ራሳችን አዲስ አበባ ቁጭ ብለን የምናደርገው ሳይሆን ከታች ወደ ላይ አካሄድ አለ። ተባባሪዎች አሉ፣ ተፎካካሪ ፓርቲዎች አሉ፣ የእምነት ተቋማት ተወካዮች አሉ፣ ፖለቲካ ፓርቲ የካውንስሉ አባላት አሉ፣ ሃይማኖት አሉ፣ የወረዳው አስተዳዳሪ፣ ዳኛ፣ ተቃዋሚ ፓርቲዎች በሙሉ ያሉበት ነው። ስለዚህ እነዚህ እርስ በርስ check እና balance የማድረግ መንገድ ስላላቸው እኛ አሳታፊነት ያለበት አካታችነት ያለበት ነው ብለን እናምናለን።
ተፋላሚ ወገኖች ችግሮችን ከማባባስ ተቆጥበው ልዩነቶቻቸውን በመቀራረብና በውይይት እንዲፈቱም ኮሚሽነሩ በድጋሚ ጥሪ አቅርበዋል።
የውጭ ባለ ሀብቶች ከማዳበሪያና ነዳጅ በስተቀር በሁሉም የገቢ ንግድ በጅምላና ችርቻሮ እንዲሳተፉ ተፈቀደ። ከዚህ ቀደም ለአገር ውስጥ ባለ ሀብቶች ብቻ ተከልለው የቆዩ የወጪ፣ የገቢ፣ የጅምላና የችርቻሮ ንግድ ዘርፎች ለውጭ ባለ ሀብቶች ክፍት እንዲሆኑ ተደርጓል። በዚህም መሰረት የውጭ ባለ ሀብቶች በጥሬ ቡና፣ በቅባት እህሎች፣ ጫት፣ ጥራጥሬ፣ ቆዳና ሌጦ፣ የደን ውጤቶችና የቁም እንስሳት የመላክ የወጪ ንግድ ላይ እንዲሳተፉ ተፈቅዷል። የኢትዮጵያ ኢንቨስትመንት ኮሚሽንና የንግድና ቀጣናዊ ትስስር ሚኒስቴር በጉዳዩ ዙሪያ ለመገናኛ ብዙሃን መግለጫ ሰጥተዋል። በመግለጫው ላይ እንደተገለጸው የተቀመጡ ቅድመ ሁኔታዎችን የሚያሟሉ የውጭ ባለሀብቶች ከማዳበሪያና ነዳጅ በስተቀር በሁሉም የገቢ ንግድ ኢንቨስትመንት ዘርፎች መሰማራት ይችላሉ። የጅምላ ንግድን በተመለከተ ከማዳበሪያ የጅምላ ንግድ በስተቀር በሁሉም አይነት የጅምላ ንግድ መስኮች መሰማራትም ይችላሉ ተብሏል። የመንበረ ጸባኦት ቅድስት ሥላሴ ካቴድራል ቤተ ክርስቲያን እድሳት በገንዘብ እጥረት ምክንያት እየተጓተተ እንደሚገኝ ተገለጸ። የገንዘብ እጥረቱ የተፈጠረውም በምዕመናኑና ሌሎች ድጋፍ በሚያደርጉ የህብረተሰብ ክፍሎች በኩል የተዛባ ግንዛቤ በመፈጠሩ እንደሆነና የውጭ ምንዛሬ እጥረቱም አንዱ ምክንያት ነው ተብሏል። ደምሰው ሽፈራው ተጨማሪ አለው።
የመንበረ ጸባኦት ቅድስት ሥላሴ ካቴድራል ቤተ ክርስቲያን ከ1925 ጀምሮ ከ90 ዓመታት በላይ አገልግሎት እየሰጠ ይገኛል። ይህንን ታሪካዊ ቤተ ክርስቲያን ሃይማኖታዊና ታሪካዊ ይዘቱን ጠብቆ የማደስ ስራው የተጀመረው መስከረም 30 2015 ዓመተ ምህረት ሲሆን በመጋቢት 30 2016 ዓመተ ምህረት ደግሞ እንደሚጠናቀቅ ታቅዶ ነበር። ነገር ግን በገንዘብ እጥረት ምክንያት የእድሳቱ ማጠናቀቂያ ጊዜ ለተጨማሪ 4 ወራት እንዲራዘም መደረጉን የቤተ ክርስቲያኑ አስተዳዳሪ የሆኑት ሊቀ ስልጣናት ቆሞስ አባ ሲራክ አስታውቀዋል። የቤተ ክርስቲያኑ እድሳት ቫርኔሮ ከተባለ የግንባታ ተቋራጭ ድርጅት ጋር በ172 ሚሊዮን ብር ለማጠናቀቅ ተፈራርመው ስራ መጀመሩን አንስተው ቀሪ የእድሳት ሂደቱን ለማጠናቀቅም 85 ሚሊዮን ብር ያስፈልጋል ብለዋል።
ለካቴድራሉ እድሳት የሚከፈል ጠፍቶ ያልተገባና ያልተፈለገ ችግር ላይ እንዳንወድቅ እንዲሁም ሁላችንም የታሪክ ተጠያቂዎች እንዳንሆን ሳይቃጠል በቅጠል እንዲሉ ሁሉም የማህበረሰብ ክፍል የከተማችን ታላቅ ቅርስ በመሆኑ ተረባርበን የቀረውን 85 ሚሊዮን ብር እንድንሰበስብ እንዲታግዙን በአጋዕዝተ ዓለም ሥላሴ ስም እንጠይቃለን። ይህ 85 ሚሊዮን ብር የተባለው ለአሁኑ በዚህ እኛ ባሰብነው እንጂ እድሳቱ እስከሚጠናቀቅ ድረስ እንግዲህ የሚያመጣው ደግሞ አይታወቅም።
የቤተ ክርስቲያኑ የእድሳት ገንዘብ አሰባሳቢ ኮሚቴ ሰብሳቢ የሆኑት ቀሲስ ዶክተር ብሩክ ዋለልኝ እንደሚሉት ደግሞ በምዕመናኑ እና በሌሎች ድጋፍ ሊያደርጉ በሚችሉ አካላት በኩል የተሳሳተ ግንዛቤ በመፈጠሩ ምክንያት በቂ ገንዘብ መሰብሰብ እንዳይቻል ያደረገው ምክንያት እንደሆነ ገልጸዋል። ከእነዚህ የተሳሳቱ ግንዛቤዎች መካከልም ለእድሳቱ በቂ የሆነ ገንዘብ ቤተ ክርስቲያኗ ከተለያዩ የገቢ አማራጮች እንደምታገኝ እንዲሁም መንግስትን ጨምሮ የተለያዩ አካላት የእድሳቱን ወጪ እንደሚሸፍኑ አድርጎ ማሰብ ዋና ዋናዎቹ ናቸው ብለዋል። ከዚህ በተጨማሪም ለእድሳቱ ከሚያስፈልጉ ግብዓቶች የተወሰኑት ከውጭ ሀገር የሚገቡ እንደመሆናቸው መጠን የውጭ ምንዛሬ እጥረትም ለእድሳቱ መዘግየት አንዱ ምክንያት እንደሆነ ተናግረዋል።
በተለያየ ሚዲያዎች በግልም በጋራም እየመጡ ይህን ካቴድራል በእድሳት ላይ መሆኑን በተለያየ መንገድ እየገለጹ ቢሆንም ከማህበረሰቡ ግን እያገኘን ያለነው ግብረ መልስ ይህንን ሁሉ ጥረት ያማከል አይደለም። በዋናነት ከገጠሙን ፈተናዎች መካከል አንዱ ቅድም በሊቀ ስልጣናቱ እንደተገለጸው ካቴድራሉ ካለው ግዙፍ ሕንፃነት፣ ካለው ስም፣ ካለው ታሪክ አንጻር የፋይናንስ ችግር የለበትም የሚል በበርካታ ምዕመናንና በበርካታ ማህበረሰብ ዘንድ እንዲህ ያለ ግንዛቤ ስላለ የገንዘብ ማሰባሰቡን ሂደት በከፍተኛ ሁኔታ እየተፈታተነው ይገኛል ማለት ነው። ይህንን የሚሉ ሰዎች ምንም መረጃ፣ ምንም ማስረጃ፣ ምንም ተጨባጭ ነገር ሳይኖር በመሆኑ ግንዛቤ ለማስጨበጥ በተለያየ መንገድ ጥረት አድርገናል። አሁን ደግሞ እጅግ በጣም ፈታኝ የሆነ ብዙ ገንዘብ ከዚህ በኋላ የሚያስፈልግ በመሆኑ የስራው ሂደት እንደምታዩት በመጠናቀቅ ላይ በመሆኑ ይህንን ገንዘብ ለማሰባሰብ ያሉብንን ፈተናዎች ማህበረሰቡ ተረድቶ በዚህ ጋዜጣዊ መግለጫ በሚያገኘው ግንዛቤ እርዳታውን እንዲያደርግልን በዚሁ አጋጣሚ ለማሳሰብ ነው።
የቤተ ክርስቲያኑ እድሳት እስካሁን 75% የተጠናቀቀ ሲሆን ቀሪ እድሳቱን በፍጥነት ለማጠናቀቅም ምዕመናኑን ጨምሮ ስለ ቅርስ ይመለከተናል የሚሉ ዜጎችና ባለድርሻ አካላት ድጋፋቸውን አጠናክረው እንዲቀጥሉ ተጠይቋል።
በአማራ ክልል ኦሮሞ ብሔረሰብ ልዩ ዞን የኮሌራ በሽታ መከሰቱን ተከትሎ በወረርሽኙ 100 የሚሆኑ ዜጎች መጋለጣቸው ተገለጸ። በበሽታው የተጠቁ ዜጎች በጤና ባለሙያዎች ዘንድ ክትትል እየተደረገ ቢሆንም በአካባቢው የመድኃኒት አቅርቦት ችግር በመኖሩ ወረርሽኙን በአፋጣኝ መግታት እንዳልተቻለ ተመላክቷል። ሰላማዊት ሙሉጌታ ተጨማሪ አላት።
የኮሌራ በሽታ የግል፣ የአካባቢና የምግብ ንጽህናን ባለመጠበቅ እንዲሁም የተበከለ ውሃ በመጠጣት የሚከሰት በሽታ ነው። በሰውነት ውስጥ የሚገኘው ፈሳሽ አሟጦ በማስወገድ አቅምን የሚያዳክም በሽታ መሆኑንና በተለይም አፋጣኝ ሕክምና ካልተደረገለት በጥቂት ሰዓታት ውስጥ ለሞት የሚዳርግ መሆኑን ጥናቶች ያሳያሉ። ከዚሁ የጤና ጉዳይ ጋር በተያያዘ በአማራ ክልል ኦሮሞ ብሔረሰብ ዞን ባቲ ወረዳ በአንዳንድ ቀበሌዎች የኮሌራ በሽታ መከሰቱን ተከትሎ በወረርሽኙ 100 የሚሆኑ ዜጎች መጠቃታቸው የአማራ ክልል የሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር አቶ በላይ በዛብህ ተናግረዋል።
እኛ ክልልም አማራ ክልል ሐምሌ 2015 ጀምሮ ነበረ። ግን ላለፉት 110 ቀናቶች ምንም የኮሌራ ህሙማን አልነበረም እኛ ክልል። ከባለፈው ሳምንት ጀምሮ ግን ባቲ ወረዳ ሶስት ቀበሌዎች ላይ ተከስቷል። ኮሌራ ነው። ያው እስካሁን እንግዲህ ወደ 100 የሚጠጉ ሰዎች ደርሰዋል አንድ ሳምንት ውስጥ።
ከዚህ ቀደም በአማራ ክልል መስከረም 5 2016 ዓ.ም የክልሉ የህብረተሰብ ጤና ኢንስቲትዩት ከጤና ቢሮ ጋር በመተባበር የኮሌራ በሽታን ለመከላከል የክትባት መርሃ ግብር ማስጀመሩንና በወቅቱም ውጤታማ እንደነበር አመላክቷል። ሆኖም በአካባቢው በአሁኑ ወቅት የመድኃኒት አቅርቦት ችግር በመኖሩ ወረርሽኙን በፍጥነት መግታት እንዳልተቻለ ተናግረዋል።
ክትባቱ በጣም ውጤታማ ነበር። ሁሉም ሰው ያው ያገኘው ነው። ከወደ 1.9 ሚሊዮን የሚጠጋ ክትባት ነው የተሰጠው። በኋላም ሰሜን ወሎ በአላማጣ፣ ቆቦ፣ ራያ ተሰጥቷል ክትባት በጣም ውጤታማ ነበር። አሁንም እንደ ሀገር ያው በሀገር ደረጃ ነው የሚጠየቅ፣ ለዓለም አቀፍ ከዓለም ጤና ድርጅት ጋር በሆን በሀገር ደረጃ ነው የሚጠየቀው። እኛ ግን ነበር የክትባት እጥረት ስላለ ሁሉም ላይ ማዳረስ አይቻልም። አሁንም የክትባት ፍላጎታችንን ሰርተን አገር በፌዴራል እናቀርብ ያው እየሰራን ነው።
ዋና ዳይሬክተሩ አክለውም በበሽታው የተጠቁ ሰዎች በጤና ባለሙያዎች ዘንድ ከፍተኛ ክትትል እየተደረገላቸው መሆኑን ገልጸው ወረርሽኙ ወደ ሌሎች ከተሞች እንዳይዛመትና በሽታው እስኪያገግም ድረስ በከተማው ያለው ገበያ እንዳይካሄድ ማድረግና የቅድመ መደበኛ ትምህርት ቤቶች መዘጋታቸው ውጤታማ ያደርጋል ብለዋል።
እንግዲህ እንደየአካባቢ ሁኔታ እንግዲህ ኮቪድ-19 ላይ ታስታውሻለሽ፣ ትልቅ መንገድ ትምህርት ቤት ምንም ይዘጋ ነበር አይደል? ይህኛው ደግሞ አሁን በተለይ አንድ ቀን ከፍተኛ ገበያ ነበረ። የገበያ ቀን አለ እዛ እና ከብዙ አካባቢ ከአፋርም ጭምር ከተለያዩ ከአካባቢ ከደቡብ ወሎ፣ ከኦሮሞ ዞን ከተለያዩ ወረዳዎች በርካታ ሰዎች ከተለያየ አካባቢ እዛ ስለሚመጣ በሽታውን ካለ ይዘው እንዳይሄዱ ወደ ሌላ በሽታው በከፍተኛ ሁኔታ እንዳይሰራጭ እዛም ከቀበሌ ወደ ቀበሌ እንዳይተላለፍ ለማድረግ አንድ መንገድ መሰባሰብን ለተወሰነ መግታት ስለሆነ ያንን ማድረጋቸው ይህንን በራሳቸው ነው የዞኑ። ዋናው ቁም ነገር ምንድን ነው? ንክኪ እንዳይፈጠር እና በሽታው በከፍተኛ ሁኔታ እንዳይዛመት ለማድረግ ነው።
ስለዚህ ችግሩን ለመቅረፍ ግብረሰናይ ድርጅቶች ለክልሉ ከመድኃኒት አቅርቦት ጋር በተያያዘ ድጋፍ እንዲያደርጉ ጠይቀዋል።
ይህ በእንዲህ እንዳለ የኮሌራ ወረርሽኝ በኢትዮጵያ በ8 ክልሎች የሚገኙ ከ41 ሺህ በላይ ዜጎችን መጉዳቱን የዓለም ጤና ድርጅት ገልጿል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም የትግራይ፣ አማራ፣ አፋር፣ ኦሮሚያና ሌሎች ክልሎች 20ኛ ወሩን ያስቆጠረው የኮሌራ ወረርሽኝ 41 ሺህ ዜጎችን መጉዳቱና በ8 ወረዳዎችም የተከሰተ መሆኑን አስታውቀዋል። የአሁኑ የኮሌራ ወረርሽኝ በኢትዮጵያ ታሪክ ከፍተኛው መሆኑን ነው ዶክተር ቴዎድሮስ የተናገሩት። በሌላ በኩል ደግሞ በወባ ወረርሽኝ 1.1 ሚሊዮን ዜጎች መያዛቸውን አነስተው ባለፈው ዓመት ከተመዘገበው 4 ሚሊዮን ቁጥር አሁን ላይ መቀነሱን ነው ያስታወቁት። በዚህኛው ዓመት ብቻ ከ100 በላይ የሚሆኑ አካባቢዎች ከ15 ሺህ በላይ ሰዎች በኩፍኝ ወረርሽኝ መያዛቸውንም አነስተው አፋጣኝ ድጋፍ እንዲደረግ ጥሪ አቅርበዋል። የመርቲ 3 መተሐራ ስኳር ፋብሪካ ሰራተኞች ለ3 ዓመታት የኤሌክትሪክ አገልግሎት እንደተቋረጠባቸው ተናገሩ። በትራንስፎርመር መቃጠል አማካኝነት የተቋረጠው የኤሌክትሪክ አገልግሎት ድርጅቱ ለማሰራት ጥያቄውን በተደጋጋሚ ቢያቀርብም እስከ አሁን ድረስ መፍትሄ እንዳልተገኘ የፋብሪካው ስራ አስኪያጅ ተናግረዋል። መሳይ ገዛኸኝ ተጨማሪ አላት።
የመተሐራ ስኳር ፋብሪካ ከአዲስ አበባ ከተማ በ200 ኪሎ ሜትር ርቀት ላይ ይገኛል። በፋብሪካው ውስጥ ስኳር ለማምረት ከተለያዩ የሀገሪቷ ክፍሎች የተወጣጡ ሰራተኞች ይገኙበታል። በመተሐራ በነበረው የጸጥታ ችግር ምክንያት በአካባቢው የሚገኙ 18 ቀበሌዎችና መርቲ 3 ስኳር ፋብሪካ የሰራተኞች ኤሌክትሪክ አገልግሎት ተቋርጦባቸው ነበር። ይሁን እንጂ የአካባቢው ማህበረሰብ የኤሌክትሪክ አገልግሎት ተስተካክሎ አገልግሎት መስጠት ከጀመረ ዓመታት ቢያልፈውም የመርቲ 3 ችላ ተብሏል ይላሉ ሰራተኞቹ።
መርቲ ሶስተኛ ካምፕ የሚባልበት ቦታ ላይ 3 ዓመታችን ነው መብራት ካጣን።
2014 ማለት ነው። ጳጉሜ 2 ነው የጠፋው። እንትኑ ትራንስፎርመሩ ተቃጠለ ተባለ። ያ መብራት እንግዲህ የተቃጠለ መብራት ከነጋ ይመጣል፣ ከነገ ወዲያ ይመጣል፣ እንደዚህ እየተባለ ውሸት ገዝተናል እያሉ እያሉ አሁን ያው እስካሁን ድረስም ያው መብራት እስካሁን ድረስ አላገኘንም።
በዙሪያ ላይ ባለው በግርግር የተነሳ መብራት ሲያሰብ ተቃጥሎ አቆመ። ይኸው የሶስተኛ ዓመታችን ነው። መብራት የሚባል ነገር አላገኘንም። 3000 ሰው ነው ያለ እዛ በካምፑ ውስጥ።
የመተሐራ ስኳር ፋብሪካ ስራ አስኪያጅ አብዱል አዚዝ የሱፍ የኤሌክትሪክ አገልግሎቱ ጭነት ስለበዛበትና ባለው አቅም መቀጠል እንደማይችል ተነግሮን አገልግሎቱን ለማስቀጠል የተለያዩ ክፍያዎችን በጥያቄው መሰረት ቢያጠናቅቁም ሂደቱ እንደተጓተተ ተናግረው ቅሬታው የጋራችን ነው ብለዋል።
ትራንስፎርመር ordinary type ሀገር ውስጥ የሚሰራ አለ ተብሎ ለዛ ቤታችን አቀረብን። ጎን ለጎን ደግሞ ለዛ የሚመጥን foundation ተሰራለት። እንግዲህ stock ኣችሁ ውስጥ ከሌላ ሀገሩ ሰፊ ነው፣ ከሌላ district ለምን አታመጡልንም ጥያቄ ተጨቃጨቅን ብዙ ጊዜ። ከዛ ከሌላ እናመጣላቸዋለን ብሎ በዚህ መካከል እያለን በቃ አሁን ከውጭ እየገባ ያለ compact transformer የሚባል ነገር እየገባ ነው እና እሱን ጠይቆ አሉና ስንት ጊዜ ከቆየን በኋላ ስለዚህ ያ compact transformer ይቀርባል። 3.9 ሚሊዮን ብር ክፈሉ አሉ። ከፈል። ለረጅም ጊዜ ከተከታተሉ በኋላ አሁን መጨረሻ ላይ ምን አሉ? ዋጋ ጨምሩ፣ current price ኡ ይህን ያህል ብር ስለሆነ 2.6 ሚሊዮን ጨምሯል። እሱንም ከፈልን። ለህዝቡ ጥያቄ እኛን ስለሚመለከተን ከፈልን። በአንድ ሳምንት ጊዜ ውስጥ እናመጣለን የሚል ጥያቄ የሚል ተስፋ ሰጥተውናል። ቅሬታው እኛ ጭምር ነው። ቅሬታው የእኛ ሰራተኞች ችግር የእኛ ችግር ነው ብለን ያልረገጥንበት ቦታ የለም።
በኦሮሚያ ዲስትሪክት ኤሌክትሪክ አገልግሎት የህዝብ ግንኙነት ስራ አስኪያጅ ጫላ ቦንሳ ትራንስፎርመሩ የተጫነበትን ኃይል ስላልቻለ ሌላ ተጠንቶ ለቦታው የሚሆነው እስኪወሰን ጊዜ ወስዶብናል። እንዲሁም ተፈልጎ የነበረው ትራንስፎርመር ባለው ውስን ሀብት አማካኝነት በጊዜው ሊገኝ እንዳልቻለ ነው ያሳወቁን።
ትራንስፎርመር ተለይቶ ክፍያ ተፈጽሞ በዛ process ላይ እያለ በመሀል የዋጋ ለውጥ መጣ። ዋጋ ለውጡንም ደግሞ ለማስከፈል የራሱን ጊዜ ወሰደ። አሁን እሱ ክፍያውን የዋጋ ልዩነቱን ከፍሏል። Already ሁሉ ነገር ተዘጋጅቷል። ትራንስፎርመርም ተዘጋጅቶ ready ሆኗል። አሁን እንግዲህ ወስዶ በቦታው ማቆም ነው ማለት ነው። አዎ፣ እንደሚታወቀው የትራንስፎርመር እንደ ልብ ላይኖር ይችላል። ውስን ሀብት ነው ያለው። በከፈሉት ወዲያውኑ አልተገኘም። በሚገኝበት ሰዓት ዋጋ ጭማሪ አሳየ። የገበያ ለውጡን ይታወቃል። የሚቆይበት ምንም ምክንያት የለም። ምናልባት ያን መስመር የመተሃራ መስመር እንደምታውቂው ትንሽ የጸጥታ ችግሮች አልፎ አልፎ ስለሚያጋጥሙ እሱ ነው እንግዲህ አሁን ትንሽ ሁኔታውን እንትን የምለው እንጂ ሌላ የሚቆይበት ምንም ምክንያት የለም። Already የተሟላ ነው።
ቀሲስ በላይ መኮንን በተጠረጠሩበት በሐሰተኛ ሰነድ የዶላር ዝውውር ወንጀል ለምርመራ ማጣሪያ ጊዜ ቀጠሮ ተፈቀደ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ጊዜ ቀጠሮ ችሎት ቀሲስ በላይ መኮንን በተጠረጠሩበት በሐሰተኛ ሰነድ የዶላር ዝውውር ወንጀል ለምርመራ ማጣሪያ ጊዜ ቀጠሮ ፈቅዷል። የፌዴራል ፖሊስ መርማሪ ቀሲስ በላይ መኮንን ከትናንት በስቲያ በአፍሪካ ሕብረት ቅጥር ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ ውስጥ በአካል ቀርበው ሐሰተኛ የክፍያ ሰነዶችን በመያዝ ለሶስት ግለሰቦችና ለአንድ የግል ድርጅት ሂሳብ 6 ሚሊዮን 50 ሺህ ዶላር ሲያዘዋውሩ በአፍሪካ ሕብረት ሴኩሪቲዎች ተይዘው ለፌዴራል ፖሊስ ወንጀል ምርመራ ተላልፈው መሰጠታቸውን ጠቅሶ የጥርጣሬ መነሻውን ለችሎቱ አቅርቧል። በዚህ መነሻ መሰረትም መርማሪ ፖሊስ ተጨማሪ የምርመራ ማጣሪያ ስራ ለማከናወን የ14 ቀን ጊዜ ቀጠሮ እንዲሰጠው ጠይቋል። ተጠርጣሪው ቀሲስ በላይ መኮንን ድርጊቱ መፈጸሙን አምነው ይሁን እንጂ ወንጀል አለመፈጸማቸውን አስረድተዋል። ስለሆነም የዋስትና መብታቸው እንዲፈቀድላቸውም ጠይቀዋል። የግራ ቀኝ ክርክሩን የተመለከተው ጊዜ ቀጠሮ ችሎቱ ተጠርጣሪው ያቀረቡትን የዋስትና ጥያቄ በማለፍ ለፖሊስ የ7 ቀናት የምርመራ ማጣሪያ ጊዜ ፈቅዷል። ጠቅላይ ሚኒስትር ዶክተር አብይ አህመድ አሳሳቢነቱ በጎላው የጋዜጠኞች እስርና እንግልት ጋር በተያያዘ ከጋዜጠኞች ጋር እንዲወያዩ ጥያቄ ቀረበ። የመገናኛ ብዙሃን ተቋማት ያሉባቸው ችግሮች ላይ ከመገናኛ ብዙሃን ተቋማትና ከጋዜጠኞች ጋር ውይይት እንዲያደርጉ የጠየቀው የኢትዮጵያ መገናኛ ብዙሃን ምክር ቤት ነው። ኢትዮጵያ መገናኛ ብዙሃን ምክር ቤት ይህንን የጠየቀው ጠቅላይ ሚኒስትር ዶክተር አብይ ከተለያዩ የህብረተሰብ ክፍሎች ጋር ያደረጉትን ተከታታይ ውይይት አስመልክቶ ሲሆን የውይይት ጥያቄውን ከ3 ሳምንት በፊት ለጠቅላይ ሚኒስትር ጽሕፈት ቤት ማስገባቱንና ምላሽም እየተጠባበቀ መሆኑን ዶቼ ቬለ ዘግቧል። በቅርቡ ጠቅላላ ጉባኤውን ያደረገውና ከ80 በላይ የመገናኛ ብዙሃን ተቋማትን፣ የሙያ ማህበራትንና የበይነ መረብ እንዲሁም የማህበረሰብ መገናኛ ብዙሃንን ያቀፈው ምክር ቤቱ ጠቅላይ ሚኒስትሩ ከተለያዩ የህብረተሰብ ክፍሎች ጋር በተከታታይ ውይይት ሲያደርጉ ነገር ግን ላለፉት 6 ዓመታት ከመገናኛ ብዙሃን ባለሙያዎችና ከጋዜጠኞች ጋር በዘርፉ ላይ ስላሉ ችግሮችን ውይይት አለመደረጉን አስታውሷል። የውጭ ዜና። ሱዳን። ለሱዳን ሰብአዊ እርዳታ የሚውል ከ2 ቢሊዮን ዩሮ በላይ ድጋፍ ለመስጠት ለጋሽ ሀገራት ቃል ገቡ። የሱዳን ጦርነት የተጀመረበትን አንደኛ ዓመት አስመልክቶ በተዘጋጀ የገቢ ማሰባሰቢያ መርሃ ግብር ላይ ከ2 ቢሊዮን ዩሮ ወይም 2.13 ቢሊዮን ዶላር በላይ መሰብሰቡን የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ተናግረዋል። በጦርነቱ ምክንያት በረሃብ አፋፍ ላይ ያሉትን ሚሊዮን ሱዳናውያን የመርዳት ጥረት በቀጠለው የሱዳን ጦርና የፈጥኖ ደራሽ ኃይሎች ግጭትና የጋዛና የዩክሬን ቀውስ ለጋሾችን በመፈለጉ ዘግይቷል። ጦርነቱ የእርዳታ ማዕከል በሆነችውና እስካሁን በፈጥኖ ደራሽ ኃይሎች ባልተያዘችው የመጨረሻዋ የምዕራብ ዳርፉሯ ከተማ አልፋሽር ዙሪያ እየተስፋፋ ነው። የእርዳታ ሰራተኞች እንደሚሉት ከሆነ የሱዳኑ ጦርነት የሚገባውን ትኩረት ያላገኘ አስከፊ የሆነ ግጭት ነው። በፓሪሱ የገቢ ማሰባሰቢያ ላይ የአውሮፓ ህብረት 350 ሚሊዮን ዩሮ ቃል የገባ ሲሆን ፈረንሳይና ጀርመንና ተባባሪዎቻቸው በተከታታይ 110 ሚሊዮን ዩሮና 244 ሚሊዮን ዩሮ ለመስጠት ቃል ገብተዋል። አሜሪካ የ147 ሚሊዮን ዶላር እና እንግሊዝ የ110 ሚሊዮን ዶላር ዋጋ ያለው ድጋፍ እንደሚያደርጉም ቃል መግባታቸው ተገልጿል። ቴህራን።
በኢራን የሚሳኤልና ድሮን አምራቾች ላይ ማዕቀብ ለመጣል የአውሮፓ ህብረት ስምምነት ላይ ደረሰ። 27ቱ የህብረቱ አባል ሀገራት መሪዎች በብራስልስ ከመከሩ በኋላ ነው በቴህራን ላይ ተጨማሪ ማዕቀብ ለመጣል ከስምምነት ላይ የደረሱት። የህብረቱ ምክር ቤት ፕሬዚደንት ቻርለስ ሚሸል ኢራንን ለማግለል የትኛውንም እርምጃ መውሰድ ወሳኝ ነው ማለታቸውንም ሬውተርስ ዘግቧል። በትላንትናው ዕለት በኢራን ድሮን እና ሚሳኤል አምራች ኩባንያዎች ላይ ያነጣጠረ ማዕቀብ ለመጣል የወሰነውም ቴህራን ከ300 በላይ ድሮንና ሚሳኤሎችን ወደ እስራኤል መተኮሷን ተከትሎ ነው። የእስራኤል ዋነኛ አጋር አሜሪካም በቀጣይ ቀናት በኢራን ላይ አዲስ ማዕቀብ እንደምትጥል ይፋ አድርጋለች። የኢራን የነዳጅ ለውጭ ገበያ እንዳይቀርብ ማድረግ፣ በኢራን የሚሳኤልና ድሮን ፕሮግራም እንዲሁም በሀገሪቱ መከላከያ ሚኒስቴር ላይ ማዕቀብ ለመጣል መታቀዱንም ነው የአሜሪካ ብሔራዊ ደህንነት አማካሪው ጃክ ሱሊቫን የተናገሩት። ፕሬዚዳንት ጆ ባይደንን ጨምሮ የተለያዩ ሀገራት መሪዎች እስራኤል የአጸፋ እርምጃ ከወሰደች ውጥረት የበዛበት የመካከለኛው ምስራቅ የጦርነት ቀጣና ይለወጣል በሚል ቴል አቪቭን እያሳሰቡ ነው። ጠቅላይ ሚኒስትር ቤንያሚን ነታንያሁ ግን እስራኤል ራሷን ለመጠበቅ የሚያስችላትን ውሳኔ በራሷ ትወስናለች ነው ያሉት። ነታንያሁ ከብሪታንያና የጀርመን የውጭ ጉዳይ ሚኒስትሮች ጋር ሲመክሩ እስራኤል ራሷን ለመጠበቅ የትኛውንም እርምጃ ትወስዳለች ማለታቸውን አሶሺየትድ ፕሬስ ዘግቧል። ዱባይ። የዱባይ አየር ማረፊያ በጎርፍ መጥለቅለቁን ተከትሎ በርካታ በረራዎች ተሰረዙ። የባህረ ሰላጤው ሀገራት አውሎ ነፋስን በቀላቀለ ከባድ ዝናብ መመታታቸውን ተከትሎ በዓለማችን ሁለተኛ የሆነው የዱባይ አየር ማረፊያ በጎርፍ ተጥለቅልቋል። በዚህም የተነሳ በመቶዎች የሚቆጠሩ በረራዎች ሲሰረዙ፣ በርካታዎችም ተስተጓጉለዋል። የዱባይ ዓለም አቀፍ አየር ማረፊያም በጣም ፈታኝ ሁኔታዎች እንደገጠመው አስጠንቅቆ መንገደኞች በጎርፍ የተጥለቀለቁ አካባቢዎችን እንዲያስወግዱ መክሯል። በኦማን ሳሐም በተሰኘችው አካባቢ ነፍስ አዳኞች የአንዲት ታዳጊ አስከሬን ማግኘታቸው የተገለጸ ሲሆን በዚህም በአገሪቱ ከእሁድ ጀምሮ የሞቱ ሰዎችን ቁጥር 19 አድርሶታል። ረቡዕ ዕለት የዱባይ ዓለም አቀፍ አየር ማረፊያ መነሻና መድረሻ አድርገው የነበሩ 300 በረራዎች መሰረዛቸውንና በመቶዎች የሚቆጠሩ ደግሞ መዘግየታቸውን ፍላይ አዌር ዳታ የተባለው የበረራ መረጃ ገልጿል። በዱባይ የአደጋ ጊዜ ሰራተኞች ፍርስራሾችን ከመንገድ ላይ ሲያጸዱ፣ ትምህርት ቤቶችን ደግሞ ዛሬ በኦንላይን ትምህርት መስጠት እንዲቀጥሉ መንግስት አዟል ሲል ሮይተርስ የዜና ወኪል ዘግቧል። የተወደዳችሁ ተመልካቾቻችን፣ ከኢሳት ቴሌቪዥን ተዘጋጅቶ ወደ እናንተ ሲደርስ የነበረው የሰዓቱ ዜና የእስካሁኑ ነበር። ከዜናው ጋር ኢዮብ ደመቀ፣ በምልክት ቋንቋ ዳዊት ጎሳኤ አብረናችሁ ነበር። ከመላ የስቱዲዮ ባለሙያዎች ጋር እኛ በዚሁ ተሰናበትን። ከቀሪ የኢሳት መሰናዶች ጋር መልካም ቆይታ። ጤና ይስጥልኝ።